አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እና በሰላም ሀገራችን ገብተናል። በሰላም ወጥተን በሰላም ተመልሰናል። አልሐምዱሊላህ ረብል ዓለሚን። እና መልካም ምኞት ለተመኛችሁልኝ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም አመሰግናለሁ። በቃ ከኔም በላይ ተደስታችሁ በጣም ብዙ እህቶች ያላችሁ በ comment ም በቃ በዋትስአፕ በኢሞ ምናምን እንኳን ደስ ያለሽ ዜድዬ ምናምን ምናምን በጣም ብዙ ነገር ያላችሁኝ እህቶች ያላችሁ በአካል የማታውቁኝ ማለት ነው። በአካል መታወቅ አይደለም ዋናው ነገር፣ ግን እንደማስበው ስደትን ያየ ከአካልም በላይ ከሚተዋወቅ ሰው በላይ ነው። ችግርን፣ ሀዘንን፣ መከራን ምናምን ስትነግሩት or ስታስረዱት የሚረዳን ምክንያቱም ስራችን፣ ሁኔታችን፣ ኑሯችን አንድ አይነት ስለሆነ ማለት ነው። እና በጣም አመሰግናለሁ እህቶቼ፣ አላህ ያክብርልኝ። በደስታ የተደስታችኋል። አላህ ደግሞ ፍሬውን ለማየት ያብቃኝ ኢንሻአላህ። እና በጣም አመሰግናለሁ። ሁሉም መልካም comment ነው የጻፈልኝ ማለት ነው። እና አልሐምዱሊላህ ረብል ዓለሚን ሽኩር ለሱ ይገባው። የሁሉም ስደተኛ ህልሙ ይሄ ነው። ትዳርም ያለው መቶ ማግባት የሚፈልግ ከስደት መልስ ህልሙ ምንድን ነው? ፍሬ ነው። የሞቀ ህይወት፣ የሞቀ ትዳር፣ የእረፍት ኑሮ ነው። ምክንያቱም እዛ ደክመናል፣ ለፍተናል፣ ብዙ መከራዎችን አሳልፈናል። እዚህ ደግሞ ስንመጣ እረፍት ነው የምንፈልገው እንጂ መጨናነቅ በቃ አላ ብዙ ብዙ ነገር አንፈልግም እንደኛ ማለት ነው። እና ሁሉንም ነገር አላህ ያስተካክልልን፣ አላህ ያሳካላችሁ። እዛም ያላችሁ አላህ ልጅ ይስጣችሁ፣ እዛው ያገባችሁ ማለት ነው። እዚህ መታችሁ አገባለሁ ለምትሉ እህቶቼ አላህ ያሳካላችሁና መታችሁ ፍሬ ለማየት ያብቃችሁ እህቶቼ። በጣም አመሰግናለሁ ላስተያየታችሁ፣ ለሁሉም ነገር ማለት ነው። እና አሁን ወደ አገሬ ልሄድ ነው። አገሬ ማለት የተወለድኩበት ሀገሬ ማለት ነው። የተወለድኩበት ሀገር ልሄድ ነው። ያው ጫት መነበጥ ይባላል ሀገሬ። የምታውቁት ታውቁታላችሁ፣ የማታውቁት ደግሞ ግድ ወረዳ 07 ማለት ነው። እቺ ዳምቦ ለጠፍ አድርጌ ልሄድ ነው እና ያለውን ነገር ደግሞ እዛ ያለውን ነገር አሳያችኋለሁ ውድ እህቶቼ። ዳቦ ነው ማላሳያችሁ፣ የኔ ሙያ ብዙም ስለማይጠማችሁ እንትን ብሏል እንትን ብሏል ከምትሉ ብዬ ነው። ያው ለቀልድ እንደሆነ ይገባኛል። እና ያለውን ነገር ደግሞ አሳያችኋለሁ። እስከዛው ድረስ መልካም። እንዴት ናችሁ? ደህና ናችሁ ወይ? አገሬ ደርሻለሁ። እንደምታዩት አገሬ ደርሻለሁ። ስመጣ አሳያችኋለሁ ብዬ ነበረ። መኪና ውስጥ እንኳን ለመቅረጽ እፍንፍን ያለ ፍንፍን ፍንፍን ሱብሃንአላህ። ግን አገሬ ደረስኩ በሰላም። የሞላ መኪና ነበር ያገኘሁት። አያምርም? ገና ወደ መንደር ያልሄድኩም። እና ጓደኞቼ እንዴት ናችሁ? አሁን ደግሞ ወደ ጓሮ ዘልቅ ያለው እስኪ ያለውን ነገር አስቃኛችኋለሁ ማለት ነው። እስኪ በቆሎውን ከርቀት ይሄ በቆሎ አሁን ማለት ነው ለሶስተኛ ጊዜ ስቀርጸው ታስታውሱ ከሆነ መጀመሪያ ትንንሽ እንደበቀሉ ነው እንደውም የቀረጽኩት። ኮብልጌ መጣ ያልኩ ጊዜ ታስታውሳላችሁ። ከዛ በኋላ ደግሞ የሆነ ጊዜ መጥቼ አደግ አደግ ነበር። አሁን ይኸው ዘርዝሯል እና በቆሎ መያዝ ጀምሯል፣ ግን በደንብ አላፈራም። ማለቴ ለምግብነት ወይም ለመበላት አልደረሰም። ገና ጮርቃ ነው የሚባለው፣ ለጋ ነው። ቢጠበስም ቢቀቀልም ልክ በጥቅምት ነው የሚደርሰው እና የያዘውን ደግሞ ቀረብ ብዬ ያሳያችኋለሁ ማለት ነው። ይሄ ሰፋፊው ደግሞ ዱባ ነው። ይሄ እንደነገርኳችሁ ዱባ ነው። ገና ነው ቅጠሉ ነው እንጂ ሰፋፊ የሆነ እዩ ገና ይሄ ነው ወደ ዱባነት የሚቀየረው። ይሄ ማለት ነው። ይኸው ገና ነው። አንድ ብቻ ናት እንትን ብላ ያየኋት ገና እያበበ ነው።
ምን እንደሆነ እንጃ። ወይም አንድ የደረሰች አይቼ ነበር። ይህች ነው ያየሁት። እዚህ ሁሉ ቅጠለ ሰፋፊ፣ ሌላው ገና ነው። እቺ ራሱ ገና አልበሰለችም፣ ጥሬ ናት ማለት ነው። ብትሰራ ወጥም ገና ጥሬ ናት፣ አልደረሰችም። እንደው ካየኋቸው አበባ ምናምን እየሆኑ ነው እንጂ ገና አላፈሩም። ቅጠሉ ግን ማሻአላህ ነው። ደማከሴው ተመልከቱልኝ። ዳማከሴ ለቡና እዚህም ዳማከሴ እዚህም ዳማከሴ። በከተማ ቢኖር ወደ 5000 ብር እናገኛለን። አዲስ አበባ እኮ ይሸጣል በእውነት። ይሄ የምታወት ደግሞ እንትን ነው፣ ምንድን ነበረ? ለመሰለ ያለ መሐመድ ይሄ ኧረ ስሙ ጠፋኝ። ዳማከሴ፣ ይሄ ዳማከሴ ነው። ይሄ ጭነት ዳብ ነው። ረስቼ ነው የቀባጠርኩት ቅድም። ይሄ ደግሞ ዝቃቅቤ፣ ዝቃቅቤ እዩት። ዝቃቅቤ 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 ያው ዝቃቅቤ ነው አይደል? በከተማ ነው በሶ ቢላ የሚባለው እንግዲህ። ይሄ ደግሞ ነጭ ሽንኩርት ነው። አረብ ሀገር ነጭ ሽንኩርት ተከትፎ እንትን ይባላል ሳይበስል ራሱ። ይሄ እኮ አንዳንዱ ቤት አይጣልም፣ ሰላጣ ላይ ይጨመራል አይደል? ቅጠሉ ማለት ነው። አንዱን በጥሼ ላይ እናቴ ትቆጣኛለች። እናቴ ለፍታ ለፍታው ማን በሰራው ማን ይነቅላል? እና የክረምቱ ውጤት ይሄው እንደምታዩት ማሻአላህ ነው። እስቲ ይችን ላይ ያሸታት ነው። እስቲ ደግሞ በቆሎ ውስጥ ልግባና ያፈራ ምናልባት ታለ አመት አመቱ ልበል እስቲ። እስቲ ይችንማ ሳልቆርጣት አልቀርም። ይችን ቆርጫት ነው የምሄደው። የፈለገን ይሄ አልበሰለም። እነዚህ ገና ናቸው። አንድማ መታ መሳልል ወይ ንቅንቅ እኔ ያልበሰለውን እንዲያቆረሽ ነው የምትለው እናቴ። ችግር የለውም ምርምዬ ነው እላታለሁ። ማሻአላህ ማሻአላህ። አሁን ይሄ ጥቅምት ያፈራል፣ መስከረም ያልቅ። ማሻአላህ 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 ማሻአላህ። እዚህ ቁጭ ብዬ ነበር እንደውም የቀረጽኩት ታስታውሱ ከሆነ። ይኸው አሁን እናቴ ብገባ አልታያችሁም የትልቀቱ። ማሻአላህ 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 ማሻአላህ። እዚህ ውስጥ ብታፈንስ ቅድም በቀረጽኩበት በጣም ትንንሽ ነው። በዚህ ደግሞ እናቴ ማሻአላህ ዛፍ ዛፍ ነው የሚያክለው። እስቲ ድንጋዩ ላይ ወጥቼ ልቅረብ። ይሄ ደግሞ ጥንቅሽ ነው። ጥንቅሽ ግን ጥሎ አይ ገና ነው። ይህቺ የእንጨት በረት ነው መሰለኝ። ይሄ ዱባ እንደዚህ ኩኖ ቅጠሉ እንደው አንዴ ደረሰ የለም ጉድ አይታይም። ጫካ ነው እዛ ውስጡ የሚያግዘኝ አይጠፋም። እዚህ ውስጥ ብገባ ፈራሁ። በቆሎ እንደው ማሻአላ ሲያፈራ አሁን ያትችን ቆርጬ መጣሁ። እስኪ ጉድና ያለን ሸልቅቀን የት በጣም ባይደርስም ደህና ነው። ውይ እስኪ ደግሞ ጠብሰን ያለውን ነገር እናያለን። ዛሬማ ሙኩቱ በሬያችን አሁን ይሄ ስንት ያወጣል? ይህችን ነገር ግን የሚያስታውሳት አለ? ግድግዳ ላይ ጠጥታለች። አይ ድሮ እቃ